ፈጽሞ ይሄን ህልም መናገር የለብህም አሏቸው። ለምን ከተባለ ፈየኪዱ ለከ ከይዳ፣ በተናገርከው ህልም ሰበብ እንደው ተንኮልን ይሰሩብሃልና በማለት ተንኮል ፈሩላቸው ማለት ነው። እና ለዚህም ነገር ደግሞ አነሳሽ አለ ሸይጣን። እንዲህ የሰው ልጅ ወደ መልክ መጥፎ ነገር ሲሄድ እንግዲህ ጎትጓች ከሆኑ ነገሮች መካከል ወሳኙ ሸይጣን ነውና ምን አሉ? إن الشيطان للإنسان عدو مبين፣ ሸይጣን ለሰው ልጅ ጠላትነቱ ግልጽ የሆነ የማያሻማ የሆነ ጠላት ነው አሉ። ኢንሳን ማለት እነዚህ ወንድሞቻቸውም እንግዲህ ሰው ናቸው። የሸይጣን ጎትጓችነት አለ። ዩሱፍ ዓለይሂ ሰላም መጨረሻው ታሪካቸውም ላይ እንደው ሸይጣን በመካከላችን ገብቶ የወንድምነታችን ሀቅ እንዳንወጣ በዚህ መልክ ችግር እንዲደርስ ሰበብም ሆኗል በማለት በመጨረሻ ሁኔታ የሸይጣን ሁኔታ ያወሱበት ሁኔታ አለና ይህንን ህልም መናገር እንደሌለባቸው ገለጹላቸው ማለት ነው። የህልሙ ደረጃ ምንድን ነው? እነዚህ 11 ኮከቦች የተባሉት ወንድሞቻቸው ናቸው። ፀሐይ ደግሞ እንደ እናት በሚል ምንድነው ህልሙን ፈተውላቸዋል ማለት፣ ጨረቃው ደግሞ አባት ነው። እና የመጨረሻ የእሕትራም ደረጃ የመጨረሻ የማክበር ደረጃቸው ለዩሱፍ ዓለይሂ ሰላም የክብርን የሆነን ስግደት ስጁድ እስኪያደርጉላቸው ድረስ የደረሰ ልቅና የተለየ ቦታ የህይወታቸው መጨረሻ ላይ እንደሚያገኙ የሚጠቁም ነገር መሆኑን ፈተው ስላወቁት ነው ያዕቁብ ዓለይሂ ሰላም እቺን ነገር ደበቅ አድርገህ ያዝ በማለት ያስተላለፉት ማለት ነው፣ እንዳይናገሩ ማለት ነው። በዚህ መሰረት ህልሙን ፈተውላቸዋል ማለት ነው። ሸይጣን መጠንቀቅ ያለብን ነገር እንደው መልካም ነገር ጥሩ ነገር ኒዕማ ሲኖረን በተሻለ መጠን ያዝ ቆጠብ ማድረግ ያስፈልጋል። ለሰዎች ከመናገር ለሰዎች ከማውራት መጠበቅ ያስፈልጋል። ለምን ከተባለ የምንናገረው የምንገልጽለት ሰው ሁሉም ሰው አንድ ላይሆን ይችላል። ሁሉም ሰው ቀልቦ ንጹህ ነው ማለት አይቻልም። እያንዳንዱ ኒዕማ እያንዳንዱ ጸጋ የምትባል እንደ ጸጋ የምትቆጠር ነገር ጸጋ ተደርጋ የምትቆጠር ነገር በጠቅላላ ተመቀኛ ወይም ደግሞ የሚመቀኝ ሰው አለባት። ጸጋ የተባለ ሁሉ ምቀኛ አለው ማለት ነው። ስለዚህ እኛ ጥሩ ብለን የምናስበው የምናወራበት ሁኔታ ካለ ወደ መጥፎ ሁኔታ ወደ ችግር የሚያበራበት ሁኔታ አለ ማለት ነው። ይህ ከመሆኑ ጋራ በሐዲስ የመጡልን ጥንቃቄ እንድናደርግ ኒዕማን አስመልክቶ በተለይ ሩእያ ህልም ስናይ ጥሩ ነገር ስናይ ምን ማድረግ እንዳለብን የሚጠቁሙ የቁርአን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አሩእያ الصالحة من الله፣ ጥሩ የሆነች መልካም የሆነች ህልም ያስታውቃል። ሰዎች ህልም የሚባለውን ነገር ሲገልጹት በቀን ሁኔታቸው በደንብ ነው የሚያስተውሉት። ነገሮችን በደንብ መግለጽ ይችላሉ። ህልም ከሆነ ከአላህ ነው አሉ። ይህን ካሉ በኋላ ህልም የሆነ እንደው ቅዠት ምናምን አይነት ነገር ከሆነ ደግሞ ወሚን ሸይጣን ከሸይጣን ነው ካሉ በኋላ ፈኢዛ ረአ አሐዱኩም ማ ዩሒብ ፈላ ዩሐዲሱ ቢሃ ኢላ መን ዩሒብ። አንድ ሰው ጥሩን ነገር ካየ በህልሙ ቆንጆ መልካም ነገር ካየ ለሚወደው ሰው ካልሆነ በቀር አይናገር አሉ።